ለሀገሪቱ አስተማማኝ ሰላም ለማስፈን የሴቶች ድርሻ ከፍተኛ በመሆኑ ሴቶች ኃላፊነታቸውን ሊወጡ እንደሚገባ የሴቶች ሕፃናትና ወጣቶች ቢሮ ገለጸ። አሸባሪው ትህነግ ሰርጎ በገባባቸው አካባቢዎች የተፈናቀሉና በጦርነቱ ጉዳት ለደረሰባቸው ወገኖች የሚደረገው ድጋፍ መጠናከር እንዳለበትም አመላክተዋል። ትዝታ መኮንን ተጨማሪ አላት።
በዓለማችን ካሉ አራት ሀያላን ሀገራት መካከል እንደነበረች የሚነገርላት ኢትዮጵያ ከጥንት ከንግስተ ሳባ ጀምሮ የሴቶች አበርክቶ ዘመን ተሻጋሪና ታሪክ የማይረሳው ነው። ሴቶች የሀገር ሉዓላዊነት ተደፍሮ ሀገር በጠላት ስትወረር ልጆቻቸውና ባላቸውን መርቀው ወደ ግንባር ከመሸኘት ጀምሮ ስንቅ በማዘጋጀትና ሁሉን አቀፍ ደጀን በመሆን ወታደሩንም በማጀገንና መሪ ሆነው በመዝመት እንደ እቴጌ ጣይቱ ያሉ ጀግና ሴቶችን መጥቀስ ይቻላል። ዛሬም ኢትዮጵያውያን በአሸባሪው የትህነግ ወራሪ ኃይል ሰርጎ ገብቶ ወረራ ባደረገባቸው አካባቢዎች ግንባር ድረስ በመዝመት ተጋድሎ እያደረጉ ሲሆን ልጆቻቸውንና ባላቸውን መርቀው ወደ ግንባር በመሸኘት ደጀን በመሆንና ደም በመለገስ ተገልጾ የማያልቅ ሀገራዊ ግዴታቸውን እየተወጡ ይገኛሉ። በጦርነቱ ጉዳት የደረሰባቸው ሕጻናት፣ ሴቶችና አረጋውያን እንዲሁም በክረምት ተፈናቅለው በጊዜያዊ መጠለያ ለሚኖሩ ዜጎች ድጋፍ ለመስጠትና በዘላቂነትም ለማቋቋም የአማራ ክልል ሴቶች ሕጻናትና ወጣቶች ቢሮ በጋራ የመንግስት ሰራተኞች፣ ሴት ነጋዴዎችና ሌሎች አጋር አካላት ጋር መክረዋል። አሸባሪው የትህነግ ወራሪ ኃይል በአማራ ክልል ከፍተኛ ጉዳት በማድረሱ በክልሉ የሚገኙ ነጋዴ ሴቶች ለተፈናቃይ ወገኖች ድጋፍ በማድረግ እንደሚገባና ክልሉንም በኢኮኖሚ ለመገንባት ሁሉም ነጋዴዎች ኃላፊነት መወጣት እንደሚገባቸው የአማራ ክልል ነጋዴ ሴቶች ፕሬዝዳንት ወይዘሮ ጽጌ ግርማ ተናግረዋል።
ሁሉም በተሰማራበት፣ ነጋዴውም በነጋዴነቱ፣ የቤት እመቤትም በቤት እመቤት፣ የመንግስት ሰራተኛ በተሰማራበት የስራ ኃላፊነት በሙሉ ማድረግ የሚገባው ከራሱ ጀምሮ ለክልላችን ብሎም ለሀገሪቱ የሚፈለግበትን ነገር በቅንነት፣ በታማኝነት፣ በንጹህ ልቦና መስራት አለበት የሚል አቋም አለኝ። የነጋዴ ሴቶች በተቋቋሙባቸው ከተሞች በሙሉ ለዚህ ለተፈናቀለው ወገናችን ከቤት ቁሳቁስ ያለንን በማካፈል፣ በማቋቋም፣ በመርዳት፣ ትምህርት ቤቶችን በመገንባት፣ በሁሉም ዘርፍ በመንቀሳቀስ ክልላችንን እንደገና በአዲስ መልክ ማጠናከር ይጠበቅብናል።
ዛሬም ኢትዮጵያን የገጠማትን የህልውና ዘመቻ በድል አጠናቃ የነገ ኢትዮጵያን ለመገንባት የሴቶች አበርክቶ ትናንት ዛሬና ነገ በሚል ጽሑፍ ያቀረቡት የባህር ዳር ዩኒቨርሲቲ መምህር ዶክተር የሻምበል አጉማስ የሀገር ሉዓላዊነት ለማስከበር መስዋዕት ለሚሆኑ ቤተሰቦች ዘላቂ ድጋፍ በማድረግ ልጆቻቸውን ማሳደግና ለቁም ነገር ማብቃት ይገባል ብለዋል።
እኛን ለመጠበቅ ሲሉ የተሰው እህትና ወንድሞች፣ አባትና እናቶች ጨቅላ ህፃን ትተው ነው ያረፉት። እነዛ ጨቅላ ህፃናት መታገዝ አለባቸው፣ ማደግ አለባቸው። 18 ዓመት ልክ የኔ ልጅ 18 በህይወት ካለሁ 18 ዓመት እስኪሞላው ድረስ እንደማኖረው ሁሉ እነሱም 18 ዓመት እስኪሞላቸው ልክ እንደ እናት ልክ እንደ አባት ሁነን የምናሳድግበት ተቋም ያስፈልገናል።
የሀገርን ሰላም አስጠብቆ ዛሬ ላለችው ኢትዮጵያ የሴቶች ሚና ከፍተኛ እንደነበረና አሁንም ኢትዮጵያ የገባችውን የህልውና ዘመቻ በድል አጠናቃ በሀገሪቱ አስተማማኝ ሰላም ለማስፈን ሁሉም ሴቶች ኃላፊነታቸውን እንዲወጡ መልእክት ያስተላለፉት የክልሉ ሴቶችና ህጻናት ወጣቶች ቢሮ ኃላፊ ወይዘሮ አስናቁ ደረስ ናቸው።
በርካታ ሞዴል ሴቶችን በመፍጠር የእነሱን ተሞክሮ ለሌሎች በማስፋት በሁሉም ዘርፍ በርካታ ሞዴል ሴቶች እንዲኖሩ ማድረግ ያስፈልጋል። አሁን ካለንበት የዘመኑ ችግርም አንጻር ሴቶች በሁሉም መስክ እንደምታዩት ነው አስተዋጽኦ እያበረከቱ ነው ያለው። ስለዚህ ይህን በደንብ ማሳደግ፣ ማጉላት እና ጥቅም ላይ እንዲውል የነሱ አበርክቶ በሌላው ውስጥም ተጽዕኖ ፈጣሪ እንዲሆን ማድረግ ያስፈልጋል ማለት ነው።
በልጆቿ ታፍራና ተከብራ ሉዓላዊነቷ ተጠብቆ እንድትቀጥል የሴቶች ተሳትፎ ከፍተኛ ነው። ዛሬም የሴቶችን ሚና ልክ እንደ ትናንቱ አጠናክሮ የነገዋን ሰላሙ የተረጋገጠላት የበለጸገች ኢትዮጵያ ለመፍጠር የአማራ ክልል ሴቶች ህጻናትና ወጣቶች ቢሮ ባዘጋጀው የውይይት መድረክ 7 የአቋም መግለጫዎችን በማውጣት ለነገ ኢትዮጵያ ብልጽግና ቃል ገብተዋል።